ራስ ወዳዱ ፍቅረኛሽ ቃል እየገባ ለምን ሳይፈጽም ይቀራል? ቃል በመግባት ውሸታሞችን የሚደርስባቸው የለም። መጠን ያለፈ ራስ ወዳድ ሰው ቃል ገብቶ አለመፈጸም ምንም አይከብደውም። ሲጋራ ማጨሱን ከአዲሱ ዓመት ጀምሮ እንደሚተው ሊነግርሽ ይችላል። አልኮል እተዋለሁ ብሎሽ ሊሆን ይችላል። ዱባይ፣ ሲሼልስ፣ ዳካር፣ ፓሪስ፣ አምስተርዳም፣ ፊሊፒንስ ወዘተ ሽር ሽር ይዞሽ ሊሄድ በተደጋጋሚ ቃል ገብቶልሽ ሊሆን ይችላል። ከዚህ ሁሉ ውስጥ አንድ የማይለወጥ እውነት አለ። 99% የገባው ቃል ከተግባሩ ጋር ገጥሞ አያውቅም። አስመሳይ ፍቅረኛችን ቃል ሲገባልን በቀጥታ እናምነዋለን። ምክንያቱም በእኛ አስተሳሰብ ለማድረግ ያላሰብነውን ነገር ሳንጠየቅ መቀባጠር እብደት ነው። ከአንድ ሁለት፣ ከሁለት ሶስት እያለ የሚገባልንን ቃል አንድ በአንድ ሲያፈርስብን የሚሰማን ቅሬታና ብስጭት ከፍተኛ ነው። ከብስጭት ለመዳን ስንል የገባውን ቃል ማፍረስ ለአስመሳይ ሰው የዕለት ተዕለት ተግባር መሆኑን ተረድተን ለወደፊቱ ቃሉን ከማመን መቆጠብ መቻል አለብን። በተቃራኒው አስመሳይ ራስ ወዳድ ሰዎች ክብራቸውን የሚጠብቁ፣ ሀቀኛ፣ እውነተኛና ቀጥተኛ እንደሆኑ አድርገው ነው ራሳቸውን የሚያቀርቡት። ይሄ ነገር እኛን ግራ እያጋባን ቃላቸውን የማይጠብቁ የሰው ቀፎ መሆናቸውን አምኖ ለመቀበል ብዙ ጊዜ እንዲወስድብን ያደርጋል። አስመሳዩ ፍቅረኛሽ የውሸት ቃል የሚገባባቸው ምክንያቶች፦ 1. ከወቀሳ ወይም ከግጭት ለመዳን ሲል ነገሮችን እንደሚያስተካክል ቃል ገብቶ ዝም ያሰኝሻል። 2. ጊዜን ለመግዛት ቃል የተገባለት ሰው ካሁን አሁን ያደርጋል እያለ ሲጠብቀው ለእርሱ ጊዜ ሰጠው ማለት ነው። 3. እንድታደርጊለት የሚፈልገው ነገር ሲኖር ቀድሞ አንቺ እንደምትፈልጊ የሚያውቀውን ነገር እንደሚያደርግልሽ ቃል ከገባ በኋላ ጥያቄውን ያስከትላል። 4. ትኩረት ለመሳብ በሰዎች ፊት ከፍ ያለ ነገር ለማድረግ ቃል ሲገባ ይታያል። ሳይጠበቅበት ትልቅ ነገር ለማድረግ ቃል በሚገባበት ጊዜ ሰዎች ትኩረታቸውን ወደ እሱ ማዞራቸው አይቀርም። ጤናማ ግንኙነት በሁለት ሰዎች መካከል በእውነትና በመከባበር ላይ የሚመሰረት ነው። አንደኛው ሰው ይህንን ለማድረግ ካልቻለ ግንኙነቱ ጤናማነቱን ያጣል። ይህ መልእክት ይጠቅማቸዋል ብላችሁ ለምታስቧቸው ሰዎች share በማድረግ ተባበሩኝ። በተመሳሳይ ርዕስ ሌሎች መልእክቶች ሲወጡ እንዲደርሳችሁ ደግሞ subscribe አድርጋችሁ የደውል ምልክቱን በመጫን ይከታተሉ። ይህን ነገር መጽሐፍን ለማግኘት የምትፈልጉ ከሆነ በእነዚህ ስልክ ቁጥሮች ደውላችሁ መጠየቅ ይቻላል፣ ወይም ባሉበት ቦታ ላይ ሄዶ መግዛት ይቻላል። ሰላም ያቆየን።